አሊያም እኔ አለ አባ ጊዮርጊስ በአንቺ የምተማመነው በውቅያኖስና በጠፈር መካከል ካለው አልማስ ድንጋይ ከተጠጋ ሰው በላይ ያንቺን መጠጊያነት እመካበታለሁ።
ታዲያ ግን እዚህ ላይ የምናቆም አይደለንም። ይልቁንም ቀጠል አድርገን እንዲህ እንላለን። ጌታ ሆይ ሞትህን እንናገራለን፣ ቅድስት ትንሣኤህንም እንላለን።
ቃለ ሕይወትን ያሰማልን። እመቤታችን ታሳድግሽ። በቃ ሁሉንም ነገር አንቺ አልሽው። እንግዲህ እኛ የምናስተምረው የለንም። እደጊልን። እውነቱ እግዚአብሔር ከአንቺ ጋር ይሁን። እሺ ወይ ግሩም! የእግዚአብሔር ሀብቱ ብዙ ነው። በጣም የሚያስደንቅ ነገር ነው። የአባቶቻችን የእናቶቻችን ዘመን ነው ያሳየችን በእውነቱ ማለት ነው። በዚች እድሜ የሚታሰብ አይደለም። በእርግጥ እግዚአብሔር እጁን ከእሷ ጋር እንዳደረገ የሚያሳይ ነገር ነው በእውነት።
ምን እየሰራችሁ ነው? 2 ወር እነሱ በጾሙት፣ 2 ወር እነሱ በጸለዩት የሰው ትሪ ስዕሉን ሁሉ ትበላላችሁ። የሰው ትሪ ላይ ሄዳችሁ።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንኳን ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤው በሰላምና በጤና አደረሰን አደረሳችሁ። ዛሬ በጣም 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 ደስ የሚሉ ዝግጅቶችን አቀርብላችኋለሁ። እንግዲህ ሕፃን ሀረገወይን ትናንትና ዕለት ዶንኪ ቲዩብ ላይ ቀርባለች። እንግዲህ ዛሬ record ከሰበረች ተመልሰን የምናያት ነው የሚሆነው። ስለዚህ በተቻላችሁ መጠን የእሷን ትንሽ ቅንጭብ ባሳያችሁና እናንተ ሙሉን ሄዳችሁ ዶንኪ ቲዩብ ላይ እንድታዩት እመክራችኋለሁ። ከዛ በተጨማሪ ይሄ የብርሃነ ትንሣኤውን ብዙ ጊዜ ሲዘመር ሰምተነዋል። የትንሣኤው ብርሃን ሲባል እና የትንሣኤው ብርሃን ምንድን ነው የሚለው ነገር ዛሬ actually የሆነውን የትንሣኤው ብርሃን ምን እንደሚመስል የምናየው ነው የሚኖረው። ከዛ በተጨማሪ በጣም ብዙን ጊዜ ሲያወዛግቡ ሲያጨቃጭቁ የነበሩ ጥያቄዎች አሉ። እሱንም ስንመለስ ነው የሚሆነው። መምህር ተስፋዬ አበራ እንግዲህ በቲክቶክ አነጋግሮ የነበረ አንድ ቀን ቀጥታ ስርጭት እንዲኖረን እና እንድንወያይ እፈልጋለሁ ብሏል። እንግዲህ እዚህ ጋር screen ኑ ላይ እንደምታዩት በቲክቶክ ትናንትና በዓል ቀን ማለት ነው በጠዋት ጽፎልኝ ነበረ፣ መወያየት እንፈልጋለን። ስለዚህ live አንድ ቀን ዩቲዩብ ላይ እናያገር ብሎኛል። እሺ ችግር የለውም በዓሉ ይለፍና ቀጠሮ እንይዛለን ተባብለናል። ስለዚህ አንድ የቀጥታ ስርጭት ውይይት ይኖራል ብዬ ተስፋ አድርጋለሁ ከተሳካ ማለት ነው። እንግዲህ ዛሬ ስለዚህ ብዙ ነገር ሳላበዛባቸው ቀጥታ ወደ ዝግጅታችን እንገባለን። እስከ ፍጻሜ ድረስ መከታተላችሁን ግን አትርሱ። እንጀምር።
Share አድርጉት፣ comment አድርጉት፣ like አድርጉት። እንኳን አደረሳችሁ፣ እንኳን አደረሳችሁ ኢትዮጵያውያን፣ እንኳን አደረሳችሁ።
ክርስቶስ ተንሥአ እሙታን።
ክርስቶስ ተንሥአ እሙታን።
ክርስቶስ ተንሥአ እሙታን።
በዐቢይ ኃይል ወሥልጣን።
አሰሮ ለሰይጣን።
ሰላም።
እምይእዜሰ።
እንኳን አደረሳችሁ ብለናል። ይህን የትንሣኤ ሰላምታ እስከ በዓለ 50 ድረስ ሰላም እንድትባባሉበት የትንሣኤ challenge አቅርበንላችኋል። መልካም በዓል።
እንግዲህ በትንሣኤ እስከ በዓለ 50 እስከ ፍጻሜው ድረስ 50ውን ቀን ሰላምታ እንደ አንድ ኦርቶዶክሳዊ በየትኛውም ነገር በዓለም አቀፍ ያለው ኦርቶዶክሳዊ ሰላምታው ይሄ ነው። ክርስቶስ ተንሥአ እሙታን የሚለው ሰላምታ ነው። እንግዲህ እኔም ቀድሜ መግቢያ ላይ አድርጌዋለሁ። ስለዚህ ሁላችንም በተቻለ መጠን ሰላምታችን ክርስቶስ ተንሥአ እሙታን የሚል ነው። አንድ ብዙን ጊዜ ላይ የሚነሳ complain አለ። እንኳን አደረሳችሁ ለሁሉም አልልም። በነገራችን ላይ ለምንድን ነው የማልለው የሚለው ነገር እኔ ከመናገር በፊት ሞጣ የተናገረው ሀሳብ ልናገር። ከሞጣ ጋር በጣም ብዙ ideological የምንለያይበት ነገር አለ። እዚህ ላይ ግን ሀሳብ ስላግባባን ብዬ ስላሰብኩኝ የእሱን ሀሳብ ላቀርብላችሁ።
እንኳን አደረሳችሁ። በተለይ የኦርቶዶክስ ቤተክርስቲያን ሰዎች፣ ሌላው ውሸቱን ነው። እንኳን አደረሳችሁ የሚባሉ የሚያምን ነው። ሳይጾም ዳንኪራ የሚመታ እያየው ነው። ሳይጾም ስለ ኢየሱስ መገረፍ የሚያወራ ሰው ውሸታም ነው። የጌታን ስደት፣ የጌታን ስቃይ፣ የጌታን ደም መፍሰስ፣ የጌታን መጨነቅ ስለኛ ሲል መስቀሉን መሸከም፣ መዳፋት፣ ወደ ቀራንዮ ወደ ስቅላቱ ቦታ 6666 መገረፉን እያሰብን እየተከዝን እየጾምን ስናስበው እንጂ ዝም ብለህ ቁርጥህንና ጥብስህን ጎመንና ቢራህን ስትለጠልጥ ከርመህ አብረህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር እኩል እንኳን አደረሳችሁ አልልህም። ማንንም ሰው አልልም። እኔ የምለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች አባቶች፣ እንዲሁም መነኮሳት፣ ጻድቃን ሁሉ በያላችሁበት በምትኖሩበት በዚህ ሰዓት እንኳን አደረሳችሁ። ሌላው አያገባኝም። ድንኳኑ ስለሚዞር ምንም የሚያገባኝ ነገር የለም። ውሸቱን ነው። ቅቤውን ሲለበልብ ከርሞ እንኳን አደረሰ ሊለኝ አይችልም። ጹምና ጸለየ እግዚአብሔር ስላንተ መሰቀሉን ያንን አምነ ነው። ክርስቲያን ከሆንክ መጾምና መጸለይ አለብህ፣ መስገድ አለብህ። ከዚያ ውጭ እኛ አንቀበለው። Keyboard ን ስታነቃንቅ ከርመ ዛሬ ስለ ኢየሱስ መገረፍ 5 ሚሊዮን ሰው ይዘህ ብትሰብክ ስቴዲየም ላይ I don't accept that። እኔ accept የማደርገው የጾመውን የጸለየውን ነው። ስለዚህ የዛሬው ነገ ዓመት በዓል የክርስቲያኖች ነው። ክርስቲያኖች ማለት የኦርቶዶክሳውያን እጅግ እጅግ ለሀገራቸው ሲጾሙ፣ ለሀገራቸው ለወገናቸው ጦርነቱ እንዲቆም ወይም ጦርነቱን አንደኛው ወገን አሸንፎ ሰላም እንዲመጣ ሲሰግዱ ሲጸልዩ ኤሎሄ ሲሉ የነበሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችን ነው እና አባቶችን ነው። ሌላ የማውቀው ነገር የለም። እናንተ እንኳን አደረሳችሁ። ሌላው ማርያም ታማልዳለች አታማልድም ላይ ገና ክርክር ስለሆነ ይህንን እኔ እንኳን አደረሰህ ምን ነገር አይኖርም። በወንድምነት ግን በወዳጅነት ግን እንኳን አደረሰ የኢትዮጵያ ሕዝብ ምን ሁላችሁ በዚህ ሰዓት ስለደረሳችሁ እንኳን አደረሳችሁ።
ይህን አቋም እንደዛ ነው። በነገራችን ላይ ይቅርታ አድርጉልኝና ትዕቢተኛ ነው ልትሉ ትችላላችሁ። ጸጋዬ ችግር የለብኝም ብትሉኝ ባትሉኝ ራሴንም ውስጤን የማውቀው እኔ ነኝ። ትዕቢት የሚኖርብኝ ነገሮች አሉ ወይ? አዎ አሉ፣ ምንም ጥርጥር የለውም። ነገር ግን በሃይማኖታዊ ጉዳዮች ላይ ግን ከማንም ሰው ጋር አልደራደርም። እንኳን ያደረሰ ብዬ የምናገረው ልናገር የምችለውም ኦርቶዶክሳውያን ብቻ ነው ብዬ የማውቀውም ኦርቶዶክሳውያን ብቻ ነው። ከዛ ውጭ ያላችሁ ኦርቶዶክሳውያን ካልሆናችሁ እንኳን አደረሳችሁ ብያችሁ አላውቅም። በዚህ ደግሞ እኔ አይከፋኝም፣ ሊከፋኝም አልችልም፣ እውነት ስለተናገርኩኝ ማለት ነው። እስቲ ደግሞ እንቀጥል፣ አንድ ቪዲዮ እንቀጥል። እስቲ ከእነሱ ፓስተሮቻቸው አንደበት ይሄን ሀሳብ እኔ ያልኩትን ሀሳብ እንስማ።
የት ናችሁ? ምን እየሰራችሁ ነው? 2 ወር እነሱ በጾሙት፣ 2 ወር እነሱ በጸለዩት የሰው ትሪ ስዕሉን ሁሉ ትበላላችሁ። የሰው ትሪ ላይ ሄዳችሁ እ አታፍሩም? ከጾሙት እኩል ስጋ ካልበሉት እኩል ስጋ ቤት ትሰለፋለህ። አንከርከሮ ትሰለፋለህ አብረህ። እንደው እነሱስ እንደው ወግ አላቸው፣ ስርዓት አላቸው፣ ልክ ናቸው። አንተ 2 ወር ሙሉ ጉስጉሻህን ስትሞላ ኖረ ኖረ አሁን እንደገና ትሰለፋለህ ስጋ ቤት ወንጌል አማኝ ነኝ ብለህ።
ስለዚህ ያልነው እሱን አትሰግሰጉ ነው እያልን ያለ ነው። ከዚህ ጋር ብዙ ጊዜ የሚነሳ በተለይ ከትንሣኤው በደረሰ ቁጥር ላይ ከሙስሊሞቹ የሚመጣ ብዙ ጊዜ የተለመደ ጥያቄ አለ። እንዴት ነው ጌታችን ዕለተ ዓርብ ተሰቅሎ መቃብር ገብቶ እሑድ ሲነሳ 3 ቀን እንዴት ነው የሚሞላው የሚለው ነገር ላይ ብዙ ጊዜ ይነሳል፣ ብዙ ጊዜ ተመልሷል። እኔ ለመጨረሻ ጊዜ ዛሬ ላቅርበውና ከዚህ በኋላ ማቀርበው ስለማይመስለኝ እንስማ።
ከሱ እኔ የምልህ ጌታችን ኢየሱስ ክርስቶስ በመቃብር ውስጥ 3 ቀን 3 ሌሊት አደረ እንላለን አይደለ? ግን ቀኑ ሲቆጠር already አርብ ማታ ነው የተቀበረው። ቅዳሜ ሌሊት ለእሁድ አጥቢያ ተነስቷል። 2 ቀን ራሱ አይሞላም። እንዴት ተቆጥሮ ነው ሶስት የሞላው?
ይሄ በጣም ጥሩ ጥያቄ ነው። የተቆጠረው በዕብራውያን አቆጣጠር ነው። ዕብራውያን በአቆጣጠራቸው ሁለት አይነት logic አላቸው። የመጀመሪያው ነገር ከቀኑ 11 ሰዓት ነው ሁለተኛው ቀን የሚገባው። Next day የሚገባው ቀን 11 ሰዓት ላይ ነው። ለምሳሌ ዛሬ 11 ሰዓት ላይ ነገ ገብቷል ማለት ነው። ለዛ ነው የዕብራውያን አቆጣጠር ስለምንከተል ከ11 ሰዓት በኋላ ሰርክ ጸሎት የነገው ውዳሴ ማርያም ነው የሚደርሰው አይደል? ዋዜማም የምንቆመው የነገው አሁን ለምሳሌ የነገ ንግስ በዓል ላይ ማታ አይደል ዋዜማ የሚቆመው የበዓሉ ዋዜማ ከዛ ስርዓት የመጣ ነው ማለት ነው። ስለዚህ አንድ እሱን logic ያዙ። ሁለተኛ አንድ የሞተ ሰው የተቀበረበት ዕለት የዛ ዕለት የሆነ ሰዓት ሊሆን ይችላል። ለምሳሌ ከዕለቱ 3 ሰዓት ያህል ተጠቅሞ ሊሆን ይችላል በመቃብር ያደረው፣ ሙሉ ቀን እንዳደረ ነው የሚቆጠረው። የዛችን ዕለት አንድ ደቂቃም በመቃብር ካደረ ዕለቱን ሙሉ እንዳደረ ነው የሚቆጠረው። እነኚህ ሁለት logic ኦች ይዘን የጌታን ነገር እንቁጠር። ጌታ ከመቃብር ያደረው 11 ሰዓት አይደል? አይደል?
አዎ፣ 11 ሰዓት።
ከ11 ሰዓት በፊት በመቃብር አድሯል ካልን ዓርብ አንድ ደቂቃም ቢሆን ዋጋ ካላት ሙሉ ዓርብ ይቆጠራል ተባብለናል። ነፍሱን የሰጠው 9 ሰዓት ነው። 9 ሰዓት ነፍሱን ሰጠ። ከጲላጦስ ስጋውን ለመኑ። ኒቆዲሞስና ዮሴፍ ከ11 ሰዓት በፊት በመቃብር አዋሉት። ስለዚህ ሙሉ ዓርብ መቃብር እንደዋለ እንቆጥራለን ማለት ነው በዕብራውያን ገባሽ? አንድ ዓርብ ሙሉ ቀን ሙሉ ሌሊት እንደዋለ ይቆጠራል።
ከዛ ከአርብ ማታ 11 ሰዓት እስከ ቅዳሜ ማታ 11 ሰዓት ደግሞ አንድ ራሱን የቻለ ሙሉ ቀን ማለት 2 ቀን 2 ሌሊት አይሆንም ከዛ በኋላ ከቅዳሜ 11 ሰዓት በኋላ ያለው ደግሞ እሁድ ነው።
ሆነ።
አሁን በዕብራውያን አቆጣጠር እሁድ አንድ 7 ሰዓት አድሯል ማለት ነው አይደል? ከቅዳሜ 11 ሰዓት በኋላ እሁድ ነው። እስከ እንግዲህ ቅዳሜ ሌሊት በእኩለ ሌሊት ነው የተነሳው። ስለዚህ እነኚህ 7 ሰዓታት እንደ ሙሉ እሁድ ይቆጠሩለታል። 3 መዓልት 3 ሌሊት የተቆጠረው በዚህ ነው። ከዛ ውጭ ደግሞ አንዳንድ መተርጉማን እንዴት ነው ፀሐይ የጨለመበትን ገና ነፍሱን አልሰጠም። በእርግጥ ፀሐይ መጨለሙን መምሸት በዛ ዓርብ ዕለት የተከሰተው incident ተከትሎ ማለት ነው። ፀሐይ ከ6 እስከ 9 ጨልሞ አይደል? ከዛ ብርሃን ሆነ፣ መምሸት መንጋት ነው፣ እንደ ዕለት ነው ብለው ይቆጠሩም አሉ። ዓርብ ደግሞ እንደ ሙሉ ቀን ይቆጠራል ያሉም አሉ። ዞሮ ዞሮ አቆጣጠሩ ዕብራውያን የተከተለ ነው ማለት ነው። ምሳሌው ደግሞ ዮናስ በአሳ አንባሪ ሆድ ውስጥ 3 መዓልት 3 ሌሊት እንዳደረ እንዲሁም የሰው ልጅ በምድር ልብ ውስጥ 3 ቀንና 3 ሌሊት ያድራል ብሎ ራሱ ጌታ ነው የነገረን። እኔ በምድር ልብ ውስጥ እንደ ዮናስ አሳ አንባሪ ሆድ ውስጥ ማለት 3 መዓልትና 3 ሌሊት አድራለሁ። ስለዚህ ራሱ የነገረን ነው 3 መዓልት 3 ሌሊት አደረ ብለን የምንለው። አቆጣጠሩ ግን ይሄን ይመስላል። ለብርሃነ ትንሣኤው በሰላም ያደርሳል። ይሄ ዋሻ ጊዮርጊስ ይባላል።
ቃለ ሕይወት ያሰማልን።
ስለዚህ ማንም ሰው ተነስቶ ለሚጠይቃቸው ጥያቄ እንዴት ነው የሚለውን ነገር ላይ ይሄን ነገር በደንብ ማብራራት ይጠበቅባቸዋል። በዕብራውያን አቆጣጠር፣ በስርዓት አምልኳቸው፣ በባህላቸው መሰረት በእነሱ አቆጣጠር ነው የምንከተለው። እኛም ለዛ ነው ከ11 ሰዓት በኋላ ብዙ ጊዜ በተለይ ስርዓት አምልኮ ከሆነ የነገውን ውዳሴ ማርያሙን እንደግማለን። ስርዓት አምልኮ ውጭ ካልሆነ ግን እንደዛ ብለን አንቆጥርም። በነገራችን ላይ ዶንኪ ቲዩብ መልሶ ያችን ህፃን ልጅ አቅርቧታል። እስቲ ከአባ ገብረ ኪዳን ጋር የነበራቸው relation አባ ገብረ ኪዳን ፊት ቀርባ የአባ ገብረ ኪዳንን ስብከት የሰበከችበትን ነገር በጥቂቱ እንመልከት።
እኔ አለ አባ ጊዮርጊስ በአንቺ የምተማመነው በውቅያኖስና በጠፈር መካከል ካለው አልማስ ድንጋይ ከተጠጋ ሰው በላይ ያንቺን መጠጊያነት እመካበታለሁ። ለምን? ከአንቺ የተወለደው ለዳንኤል አናብስት ያሰገደ፣ ለሰለስቱ ደቂቅ እሳት ያጠፋ፣ ለእስራኤል በኃይል የከፈለ፣ ለዳዊት ጠላት ያጠፋ ነውና ምን እፈራለሁ? አሁን እንዲያስፈላኝ የአናብስቱን ጌታ፣ እሳትን አልፈላ የእሳቱ ጌታ፣ ባይልን አልፈላ የባይሉ ጌታ ከአንቺ ማኅፀን ተገኝቶልኝ ምን አይቼ እደነግጣለሁ ብሎ ይናገራል። ከማርያም የበለጠ መመኪያ የለም። ስለዚህ ሰማይ መጅ ቢሆን ምድር ወፍጮ ብትሆን ከመካከል አጣብቆ ቢፈጁ አንቺ እያለሽልኝ እኔ ምን እሆናለሁ? እንደ ኖህ ዘመን ሰማይ ንፍል ውሃ ቢያዝም ምድር የሚያፈላ ውሃ ብታወጣ አንቺ መርከብ ከሆንሽልኝ እኔ በመርከብ እሻገራለሁ። ስለዚህ እመቤታችን የሐዘናችን ሰዓሊት ናትና የሁላችንንም ሐዘን ቆርጣ ትጣልን፣ በእውነትም ትጥልናለች። አይዟችሁ እንኳን የ40 ዓመት የ30 ዓመት ይሁንና የዘላለም ሐዘን ሽላልናለች። ደስታን ስለወለደችልን እኮ ነው፣ ሌላ ምንም አይደለም።
ቃለ ሕይወትን ያሰማልን። እመቤታችን ታሳድግሽ። መድኃኔዓለም ኢየሱስ ክርስቶስ የእናቶቻችን በረከት ያሳድርልሽ፣ ፍቅሯን እንደ ምንጭ ያፍስስልሽ። እግዚአብሔር።
በነገራችን ላይ ይሄንን እንደሰበከች እና ቁጭ እንዳለች ማለት ላይ ማታ ሙሉ ሳየው 20 ደቂቃ እንኳን ያየሁ አልመሰለኝም። ሌሊት ነበር ያየሁት የነበረው እና ገርሞኛል ራሴ። ይሄን ከተናገረች በኋላ ድጋሚ አባ ሌላ ካለች ጨምሪልን ብለው አስጨምሯታል። እንመልከተው ሰው።
ማርያም መግደላዊት ከክርስቶስ መቃብር ቀደም ብላ መጣች። ስትመጣ ድንጋዩ ተንከባሎ አገኘችው። በመቃብሩም ዙሪያ ተቀምጣ አለቀሰች። ስታለቅስ ጌታችን ኢየሱስ ክርስቶስ መጥቶ አንቺ ሴት ምን ያስለቅስሻል? አላት። ጌታዬን ኢየሱስ ክርስቶስን ወዴት እንደወሰዱት ካወቅ አሳየኝ፣ ከወሰዱበት ሂጄ ሽቱ ልቅባው አለች። የዚያን ጊዜ ማርያም ብሎ በስሟ ጠራት። የዚያን ጊዜ አወቀችውና ረቡኒ መምህር ሆይ ብላ ሂዳ ልዳስሰው ስትል ተይ እንዳትነኪኝ፣ ገና ወደ አባቴ ወደ አባታችሁ፣ ገና ወደ አምላኬ ወደ አምላካችሁ አላለፍኩምና ሂደሽ ለሐዋርያቱ ትንሣኤን ንገሪልኝ አላት። ግን መጀመሪያ ግን ማርያም መግደላዊት ሳትሆን ትንሣኤውን ያየችው እመቤታችን ናት። ቅዱስ ያሬድ በዝማሬው እንዲህ ብሎ አስቀምጧል። አብርሂ አብርሂ ማርያም ወላዲተ አምላክ፣ አብርሂ አብርሂ ማርያም መግደላዊት እስመ ተንሥአ ክርስቶስ እሙታን።
ድንግል ማርያም ወይ አብሪ አብሪ፣ ማርያም መግደላዊት አብሪ አብሪ፣ ክርስቶስ ከሙታን ተለይቶ ተነስቷልና። ክርስቶስ ለመጀመሪያ ጊዜ ሲወለድ ያያት እናቱን ነው። ለመጨረሻም ጊዜ በመስቀል ላይ ያያት እናቱን ነው። ከሙታንም ተለይቶ ሲነሳ ያያት እናቱን ነው። ስለዚህ እናቱ እስከ ዓለም ፍጻሜ ድረስ የዓይኑ ማረፊያ ሁና ትኖራለች። ዓርብ ዮሴፍ እና ኒቆዲሞስ መጥተው ሽቱ በተለበለበበት በንጹሕ ጨርቅ ገንዘው ቀብረውታል። ከቀበሩት በኋላ አይሁድ እንዳይነሳ ብሎ ለ50 ለ60 የሚነሳ ሰው ድንጋይ ገጥሞት ሂዷል። በዛ ላይ ከሮም ወታደሮች ኃያሉን እንቅልፍ የማይተኛውን ከመቃብሩ ስር ጠባቂ አድርገው አቁሞበታል። በዛ ላይ በሮም ንጉሥ የታተመ ማየትም ትልቅ ቁልፍ ቆልፎበት ሂዷል። በእኩለ ሌሊት ጌታችን ኢየሱስ ክርስቶስ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሲል በታላቅ ክብር ተነሳ።
ቃለ ሕይወትን ያሰማልን። እመቤታችን ታሳድግሽ። በቃ ሁሉንም ነገር አንቺ አልሽው። እንግዲህ እኛ የምናስተምረው የለንም። እደጊልን። እውነቱ እግዚአብሔር ከአንቺ ጋር ይሁን። እሺ ወይ ግሩም! የእግዚአብሔር ሀብቱ ብዙ ነው። በጣም የሚያስደንቅ ነገር ነው። የአባቶቻችን የእናቶቻችን ዘመን ነው ያሳየችን በእውነቱ ማለት ነው። በዚች እድሜ የሚታሰብ አይደለም። በእርግጥ እግዚአብሔር እጁን ከእሷ ጋር እንዳደረገ የሚያሳይ ነገር ነው። በእውነት መድኃኔዓለም ብቻ ያስፈጽምልን።
በጣም ደስ የሚል ነው። በተቻላችሁ መጠን ገብታችሁ እዩላትና 1 ሚሊዮን፣ በተለይ በ24 ሰዓት ውስጥ 1 ሚሊዮን፣ በ19 ሰዓት ውስጥ 1 ሚሊዮን ከታየላት እንግዲህ ተመልሳ የ100,000 ብር ሽልማት አላት። በተቻላችሁ መጠን እናንተ ይህን ቪዲዮ ካያችሁ በኋላ ገብታችሁ ዶንኪ ቲዩብ ላይ የዚችን ህፃን ቪዲዮ ብታዩ በጣም ደስ ይለኛል። እውነት ለመናገር ብናበረታታት በጣም በጣም ብዙ ሽልማት ታግኝታለች። በጣም ብዙ ቃል ተቀብላለች። አባ ገብርኄርም ቃል ገብተውላታል። በተቻላችሁ መጠን ገብታችሁ እዩላት። ቅድም መጀመሪያ ላይ እንዳልኳችሁ የትንሣኤው ብርሃን ሲባል ሰምተን እናውቃለን። የትንሣኤው ብርሃን ምንድን ነው የሚለውን ነገር ላይ ዛሬ ላሳያችሁ።
በኢየሩሳሌም በጎልጎታ በክርስቶስ የመቃብር ስፍራ ከሞት በተነሳበት ሌሊት በየዓመቱ ቅዱስ እሳት በተአምር ይገለጣል። አስደናቂው የትንሣኤ ብርሃን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መካነ መቃብር በድንቅ ተአምር የሚወጣ፣ በሰው እጅ ያልተፈጠረና በልማድ ከሚታወቀው እሳት የተለየ የጌታችን የኢየሱስ ክርስቶስ የትንሣኤ መገለጫ ነው።
ምንም ነገር ሳይኖር በተአምራት የትንሣኤው ብርሃን ወርዶ ሻማ መብራቱን ያበራል፣ ብርሃኑ ይገለጣል። እና ይሄ በየዓመቱ ከመቃብሩ ላይ የሚወርደው ብርሃን ወይም ቅዱስ እሳት፣ ልዩ እሳት ማለት ነው።
Every year, tens of thousands of Orthodox Christians travel from Egypt, from Syria, from Armenia, from Ethiopia, from Greece, from Russia, and from all over the world to participate in the Miracle of Holy Fire ceremony.
እንግዲህ ሌላው ነገር ሁሉ ከጠፋ በኋላ 12 ሰዓት እስከ 6 ሰዓት ምንም ሳይበራ ጨልሞ ከቆየ በኋላ በድንገት በተአምር ይበራል። ያኔ የትንሣኤው ብርሃን መውረዱ ይረጋገጣል።
A flame, sign of Christ's resurrection. It is the Orthodox Patriarch of Jerusalem, His Beatitude Theophilos III, who enters the wayside shrine from which he comes out with the holy fire.
ወደ ትንሣኤው ብርሃን የሚገባ የግሪኩ ፓትርያርክ ነው። ከመግባቱ በፊት እንግዲህ ቅዳም ስዑር ጠዋት 12 ሰዓት ላይ መብራቱ ይጠፋል። ምንም ነገር አይኖርም። ይህንን የእስራኤል ፖሊስ ይፈትሻል። አሁን የሆነ ነገር የሚያቀጣጥል ላይተር ወይ ምናምን ሌላ ነገር ኬሚካል ነገር ይዞ ገብቶ እንዳይሆን የእስራኤል ፖሊስ በደንብ ነው የሚፈትሸው። ይሄ ምንን ያረጋግጥልናል? ትንሣኤው አምላካዊ መሆኑን ይመሰክርልናል። በየዓመቱ መቃብሩ ላይ የሚገለጠውን የትንሣኤውን ብርሃን ገብቶ ይይና ይመን ይላል። ምክንያቱም ይሄ ተጨባጭ ማስረጃ ነው። በየዓመቱ ልዩ በሆነ አምላካዊ ሁኔታ ተአምር ብርሃኑ ይወርዳል። ይህ ምንን ያረጋግጣል? ክርስቶስ በእውነት መሞቱን፣ ሞቶም ደግሞ እንዳልቀረና ሞቶ መነሳቱን በተግባር ይገልጣል፣ ያረጋግጣል። የትንሣኤው ብርሃን ሲወርድ ኢትዮጵያውያን እዛ ውስጥ ይገኛሉ እና ይሄ ቅዱስ እሳት ሲገለጥ በፊታቸው ላይ ከሚያርፍባቸው፣ መብራታቸውን ከሚያበራላቸው የተለያዩ የዓለም ክርስቲያኖች ኢትዮጵያውያንም አብረው የዛ ተሳታፊ ናቸው በተለያዩ ዘመናት።
የተለያዩ ተመራማሪዎች ይህ ቅዱስ እሳት በየዓመቱ የሚወጣው በተአምር ነው ወይስ በሰው ሰራሽ ነው በማለት ብዙ ምርምር አድርገዋል። ይህ የተቀደሰው እሳት ወይም የትንሣኤ መብራት በምዕራባውያኑ ወይም በሮማውያኑ ዘንድ አይታወቅም።
በምስራቃውያን ክርስቲያን ዘንድ ግን የእግዚአብሔር ስጦታና የትንሣኤ ኃይል ምልክት ተደርጎ ይታያል።
በሳይንስ ደረጃ ብዙ ምሁራን አጥንተውታል። የሚገለጠው ያ ብርሃን ምን አይነት ነው? እንግዲህ በጣም ዘመን አፈራ የሆኑ መሳሪያዎችን ይዘው በዛ ሙያ በጣም ከፍተኛ እውቀት ያላቸው ትልልቅ ፕሮፌሰሮች ገብተው ጥናት አድርገዋል። ያ የትንሣኤው ብርሃን ሲገለጥ ወይም ቅዱስ እሳት ሲገለጥ የሚታየው ሁኔታ፣ ያን ጊዜ የሚፈጠሩ እንግዲህ ከዚህ ከፊዚክስ እና ከብርሃን ጋር ተያይዘው የሚፈጠሩ ፊዚካላዊ፣ ስነ ፍጥረታዊ፣ ብርሃናዊ ነገሮችን ሁሉ በመሳሪያ ለክተው መጨረሻ የደረሱበት ድምዳሜ ምንድን ነው? የትንሣኤ ብርሃን ሲገለጥ የሚፈጠሩ ነገሮች በዚህ በታወቀው የስነ ፍጥረት ሕግ የሚታወቁ አይደሉም፣ ሊተነተኑ የሚችሉ አይደሉም። ማለት ከሳይንስ እውቀት ውጭ ናቸው። ይህ ማለት ተአምራት ናቸው ማለት ነው። እና በእውነቱ በክርስቶስ በሞቱ በትንሣኤው የማያምኑ ወገኖች እንዲህ ያንን የማይጠቅም ነገር ትተው ወደ አማናዊ ብርሃናዊ ሕይወት እንዲመጡ የትንሣኤው ብርሃን ይጠራል።
The miracle of fire, gift from the risen Christ.
Unbelievable, unbelievable. The best feeling ever. Christ is risen. He's truly risen.
No, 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 no. It's just a light. It's a light for 33 minutes. It's just a holy light.
The Orthodox Sunday of Light is one of the most crowded celebrations in Jerusalem.
በነገራችን ላይ ይሄ ብርሃን የሚቆየው ለ33 ደቂቃ ነው። ከዛ በኋላ ወደ ማቃጠሉ አሊያም ደግሞ ወደ መጥፋቱ ደረጃ ይደርሳል እና በጣም ብዙ ምርምሮች ተደርገዋል። በጣም ብዙ ምርምሮች በባለፈው ዓመት ላይ ለማየት ሞክሬ ነበር እኔ በእንደዚህ አይነት ጉዳዮች ላይ። ይሄ ማህበረ ቅዱሳን ካቀረባቸው በኋላ መምህር ብርሃነ አድማስና ዲያቆን ያረጋል አበጋዝን አቅርቧቸው ነበር። በዚህ በብርሃኑ በትንሳኤው ብርሃን ጉዳይ ላይ ከቻላችሁ በባለፈው ዓመት የነበረ ስለሆነ ማየት ቻላችሁ፣ ካልሆነ እኔ link ኡን ወይ description አስቀምጥላችኋለሁ። ቪዲዮ በጣም ረጅም ቪዲዮ ነው። አጠቃላይ የትንሳኤው ብርሃን ምን ይመስላል የሚለው ነገር ላይ ጥሩ አድርጎ አብራርቶታል እና ብዙ አይቻለሁ፣ ብዙ ተመራማሪዎች አዳምጫለሁ። ግን በጣም የሚገርም እንደሆነ ግን ብዙዎቹ ተናግረዋል። የትንሳኤ ብርሃን የሚባለው ይሄ ነው። ብዙ ጊዜ በነገራችን ላይ እስካሁን ድረስ በታወቀ አንድ ጊዜ ብቻ ነው ያልበራው ይባላል። ይሄም የሆነበት ምክንያት በተአምረ ማርያም ላይም ተጽፎ እንደሚገኘው ኢትዮጵያውያን እዚህ መግባት አትችሉም ተብሎ ከተከለከሉ በኋላ ያ ኢትዮጵያዊን ራቅ አድርገው ካባሯቸው በኋላ እዛ destination ላይ እዛ ክልል ላይ እንዳይገቡ ካደረጓቸው በኋላ ራቅ አድርገው ካቆሟቸው በኋላ ብርሃኑ ጠፍቶባቸው እሱ ላይ ብቻ የበራ ብርሃን እንደነበረ የሚነገር ነገር አለ። ስለዚህ ቪዲዮውን የማህበረ አዘጋጀውን ቪዲዮ ከስር አስቀምጥላችኋለሁ። ገብታችሁ እናንተ ብታዩት ትጠቀሙታላችሁ ወይ ስለማሰብ ነው። ስለዚህ description ላይ አስቀምጥላችኋለሁ። እስካሁን ድረስ ግን like ካላደረጋችሁ like ብታደርጉልኝ ለብዙዎች ይደርስልኛል። እንቀጥል።
ክርስቶስ ተንሥአ እሙታን፣ ጌታችን ክርስቶስ በታላቅ ኃይልና ስልጣን ከሙታን ተለይቶ ተነስቷል። እንኳን ደስ ያላችሁ፣ እንኳንም ደግሞ ለዚች ቀን አደረሳችሁ። ከዚህ ቀደም በነበረው ቪዲዮ ላይ ምናልባት የምታስታውሱ ከሆነ ከጌታ ሞት ጋር በተያያዘ ከዓመት እስከ ዓመት በቅዳሴያችን ላይ ምን እንላለን ነበር ያልኳችሁ? ጌታ ሆይ ሞትህን እንናገራለን ነበር እንላለን ያልኳችሁ። ታዲያ ግን እዚህ ላይ የምናቆም አይደለንም። ይልቁንም ቀጠል አድርገን እንዲህ እንላለን፦ ጌታ ሆይ ሞትህን እንናገራለን፣ ቅድስት ትንሣኤህንም እንላለን። ስለዚህም የምናውጀው የምንናገረው የክርስቶስ ኢየሱስን ሞቱን ብቻ ሳይሆን ትንሣኤውንም ደግሞ ጭምር ነው። ለክርስቶስ ኢየሱስ ሞት ተብሎ ከተነገረለት ደግሞ ትንሣኤም ደግሞ አብሮ ተከትሎ የሚመጣ ነገር ነው። ስለዛ ለእኛም ደግሞ ለድህነታችን የሚያስፈልገው በክርስትና ውስጥ ማዕከል የሚሆነው ተነጥሎ ሞቱ ብቻውን ሳይሆን አብሮ ከትንሣኤው ጋር ይሆናል ማለት ነው። ስለዚህ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን የኔ ተወዳጆች ትንሣኤውን ደግሞ በሚመስል ትንሣኤ ከእርሱ ጋር እንተባበራለንና፣ ስለዚህም ለድህነታችን የጌታችን ኢየሱስ ትንሣኤ የግድ ያስፈልግ ነበረ። አዎ ጌታችን ኢየሱስ ሞቷል፣ ግን ደግሞ ሞቶ አልቀረም። ሞት ጌታ ኢየሱስን ሊይዘው አልቻለም። ይልቁንም ሞት ያለበት ድረስ ሄዶ የኔ ተወዳጆች ሞትን ኃይሉን ራሱን አሳጣውና በኃይልና በስልጣን ጌታችን ኢየሱስ ከሙታን ተለይቶ ተነሳ። እውን ግን ክርስቶስ ኢየሱስ ከሙታን ተለይቶ ተነስቷል? አዎ ተነስቷል። ምንድነው ማስረጃችን? የመጀመሪያው ቅዱሳት መጽሐፍት ናቸው። መጽሐፍ ቅዱስ በተለይም በሐዲስ ኪዳን ላይ በግልጽ እንደተነገረን አራቱ ወንጌላት ምንም በማያሻማ መልኩ ያ መሲህ ክርስቶስ ኢየሱስ እርሱ ሞቶ እንዳልቀረና እንደተነሳ ይዘግቡልናል። ከወንጌላት ውጭ ያሉ የሐዲስ ኪዳን መጽሐፍትም ደግሞ ጌታ ኢየሱስ እንደተነሳ ይናገራሉ። ማዕከል አድርገው ያስቀምጡታል ይህንን ትምህርት በምን መልኩ? ከዚህ ቀደም ቅዱስ ጳውሎስ በአንደኛ የቆሮንቶስ መልእክቱ ምዕራፍ 1 ላይ እኛስ የተሰቀለውን ክርስቶስን እንሰብካለን እንዳለ ነግሬያችሁ ነበረ። እዛው አንደኛ ቆሮንቶስ ምዕራፍ 15 ላይ ደግሞ ክርስቶስ ካልተነሳማ እንግዲያውስ እምነታችሁ ከንቱ ናት፣ ስብከታችንም ከንቱ ነው ብሎ ሲናገር እናያለን። ስለዛ የእምነታችን መሰረት የሐዋርያትም ስብከት መሰረት የጌታችን ኢየሱስ ትንሣኤ እንደሆነም ደግሞ ያስቀምጣል። ስለዚህ ሞቱና ትንሣኤው የክርስትና ማዕከል ነው። ስለዛ እጅግ አስፈላጊ ነው።
ስለዚህ የሐዲስ ኪዳን መጽሐፍት ክርስቶስ ኢየሱስ ሞቶ እንዳልቀረ ይልቁንም እንደተነሳ በግልጽ ያስተምራሉ። ከቅዱሳት መጽሐፍ ወይም ከመጽሐፍ ቅዱስ ውጪ ግን በምን መልኩ ማስረዳት ይቻላል? Logically ማስረዳት እንችላለን። እንዴት? የመጀመሪያው የክርስቶስ ኢየሱስ የተቀበረበት መቃብሩ ባዶ መሆኑ ለምን ለዚህ ነገር እንደው እንደ ማስረጃ ሊቀርብ ይችላል የሚለውን ከማሳየቴ በፊት ባዶ መሆኑን በምን አወቀን የሚለውን ትንሽ ነገር ላሳያችሁ። የክርስቶስ ኢየሱስ መቃብሩ ባዶ የሆነው በዛ ነው ክርስቶስ ኢየሱስ በሞተበት ወቅት አካባቢ ላይ ነው። ወይም ደግሞ ጌታችን ኢየሱስ ሞቶ ተነሳ። ከዛ በኋላ በ50ኛው ቀን መንፈስ ቅዱስን በሐዋርያት ላይ አፈሰሰና ወደ አገልግሎት ገቡ። ሐዋርያት ወደ አገልግሎት ሲገቡ ዋናው ስብከታቸው ኢየሱስ እርሱ እናንተ ትጠብቁት የነበራችሁት መሲህ ነው እና እርሱ ደግሞ ሞተ፣ ግን ሞቶ አልቀረም፣ እናንተ ገደላችሁት፣ እግዚአብሔር ግን አስነሳው፣ ስለዚህ ሞቶ አልቀረም፣ ክርስቶስ ተነስቷል ብለው መስበክ ነበር የያዙት። እና እንዲህ ያለ ስብከትን ሲናገሩ ወይም ሲያስተምሩ ብዙ አይሁዳውያን ወደ ክርስትና ተጨምሮ ነበረ። እና ክርስትናንም እንዲሰደድ ካደረገው ስብከቶች ውስጥ የመጀመሪያው ይሄ ነው፣ ክርስቶስ ተነስቷል የሚለው። Okay፣ ለምሳሌ የእስጢፋኖስ መወገር ነው። ከኢየሩሳሌም ቤተክርስቲያን በደንብ ተበተና በየቦታው እንድትሄድ ያደረጋት እርሱ ነው። እና እስጢፋኖስ ምን ብሎ ነበር የተገደለው? የእግዚአብሔርን ክብር እርሱም ክርስቶስ ኢየሱስን በአብ ቀኝ ቆሞ አየዋለሁ ብሎ ተናገረ። ገድለነዋል እያሉ እስጢፋኖስ ግን ይኸው ቆሞ አየዋለሁ በአብ ቀኝ ብሎ ተናገረ። ያኔ ገደሉት። ያኔ ክርስትና በየቦታው መበታተን ጀመረ። እና ክርስቶስ አዎ ተነስቷል የሚለው ትልቅ ትምህርት ነው። አይሁዳውያን ክርስትናን ለማጥፋት በጣም ቀላል መንገዳቸው የትኛው ነው? ይኸው ክርስቲያኖች ኢየሱስ እንደተነሳ ይናገራሉ፣ ግን አልተነሳም፣ በድኑ ይኸው እንደተቀበረው በዚሁ በመቃብር ውስጥ አለ ብለው ከፍተው ማሳየት ይችሉ ነበር፣ ግን አልቻሉም። ለምን? መቃብሩ ባዶ ስለነበር። ግን አንድ የሚሰጥ ነገር አለ። ይህ ምንድን ነው? እዛ ወንጌላት ላይም እንደተነገረው በኋላ ሰማዕቱ ዮስቲንም እንደሚያስቀምጠው የለም ሰርቀውት ነው በድኑን ሐዋርያቱ ሰርቀውት እየዋሹ ነው ተነስቷል ብለው ብሎ የሚናገሩት ነገር አለ። ይህ ነገር ግን ሊሆን አይችልም። ማለት እንደው ሙሉ በሙሉ impossible ነው ሳይሆን unlikely ነው። ለምንድነው ሊሆን የማይችለው? ተነስቷል ብሎ የሚዋሹበት ምክንያት ምንድን ነው? አንድ ሰው ሲዋሽ ምን ለማግኘት ነው? የሆነ ጥቅም ለማግኘት ነው ለራሱ። ሐዋርያቱ ግን ክርስቶስ ኢየሱስ ተነስቷል ብለው በመስበካቸው ለራሳቸው የሆነ ጥቅምን አይደለም ያገኙት ከሆነ አካላት፣ ይልቁንም እንደውም ግድያን ያገኙት። ሰው እስኪገደሉ ድረስ እስኪሞቱለት ድረስ የክርስቶስን ትንሣኤ ሐዋርያት ከሰበኩ፣ ሰማዕታት እስኪሞቱ ድረስ የጌታን ትንሣኤ ከሰበኩ፣ እንግዲያውስ የክርስቶስ ትንሣኤ real ነው። Real ካልሆነ ማንም ራሱን አሳልፎ እንዲህ ሊሰጥ ስለማይችል፣ ስለዚህ ጌታችን በእውነትም ከሙታን ተለይቶ ተነስቷል። ራሳቸውን አሳልፈው እንዲሰጡ ያደረጋቸው ነገር ያዩት ነገር ስላለ ነው። የአይን ምስክሮች ናቸው ለትንሣኤው። እና ኢየሱስ ሞቶ አልቀረም ተነስቷል። ስለዚህ እኛም ሞተን አንቀርም፣ ቃል ገብቶልናል፣ እንነሳለን። የምንነሳ ከሆነ እንግዲያውስ በመከራውም በሞቱም እርሱን እንምሰለው ብለው ነው ቆርጠው የተነሱት። ስለዚህ ራሳቸውን አሳልፈው እስኪሰጡ ድረስ በዚህ ደረጃ ከሰበኩ ትንሣኤውን፣ አዎ ትንሣኤው እርግጥ ነው ብለን እንድናስብና ውሸት ሊሆን እንደማይችል ከዚህ አንጻር መረዳት እንችላለን ማለት ነው። ለማንኛውም ጌታችን ኢየሱስ ከሙታን ተለይቶ ተነስቷል። ጌታ ደግሞ በአብ ክብር ከሙታን ተለይቶ የተነሳው ይለናል ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6 ቁጥር 4 ላይ ክርስቶስ በአብ ክብር ከሙታን ተለይቶ እንደተነሳ እኛም ደግሞ በአዲስ ሕይወት እንድንመላለስ በጥምቀት ከእርሱ ጋር ተቀበርን ይላል። የኔ ተወዳጆች ጌታችን ኢየሱስ ከሙታን ተለይቶ የተነሳው እኛ ደግሞ በአዲስ ሕይወት እንድንመላለስ ነውና የጌታን ትንሣኤ ማክበር በአዲስ ሕይወት መመላለስ ነው። ስለዚህም በአዲስ ሕይወት መመላለስን ገንዘብ እናድርግ። ይቆየን።
እግዚአብሔር ይስጥልን ወንድማችን አክሊል፣ ረጅም ዕድሜ ከጤና ጋር ይስጥልን። በዚህ በትንሣኤ ወቅት ትንሣኤ ትንሣኤ የሚሉ ነገሮችን ማቅረብ ጥሩ ነው ብዬ ስላሰብኩኝ ነው። ታዲያ በዚህ ጋር በተያያዘ ከፕሮቴስታንት ይሁን ከሌሎች ቤተ እምነቶች የሚያመጡት ሀሳብ አለ። ከጌታ ቀኝ ተሰቅሎ የነበረው ሰው ጌታችንም ቃል እንደገባለት ዛሬ በገነት ከኔ ጋር ትኖራለህ ብሎ ባለው መሰረት የሚነሱ ጥያቄዎች አሉ። ይሄ ሰው እኮ የዳነው እኮ ሳይጠመቅ ነው፣ ቁርባን ሳይቆርብ ነው። እና እንዴት ነው እናንተ ታዲያ ኦርቶዶክሳዊ ለምንድን ነው መጠመቅ አለበት መቁረብ አለበት ብላችሁ የምታስተምሩት የሚል ነገሮች ብዙ ይነሳሉ። እውነት ያ በወንበዴው ግን ጥምቀት አልተጠመቀምን የሚለው ጥያቄ ላይ መምህራችን ዲያቆን ሄኖክ ኃይሌ መልስ አስቀምጦልናል። እንስማው።
ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት ምን አይልም አይወርስም። በሌላ ቋንቋ ካልተጠመቀ ማለት ነው። ይህ ወንበዴ ተጠምቋል ወይ? ሳይጠመቅ እንዴት ታዲያ ሊገባ ቻለ የሚል ጥያቄ ይነሳል። በሶስት መልኩ ይመለሳል። አንደኛው ጥምቀት በአዋጅ ለሁሉ መጠመቅ የተጀመረበት ጊዜ ከክርስቶስ ትንሣኤ በኋላ ስለሆነ ሂዱና አስተምሩ የሚለው አዋጅ ይህ ወንበዴ ገና ከጌታ መነሳት በፊት ስለሆነ ይህ ሕግ አይመለከተውም። አንድ በሉ። ሁለተኛ፣ ክርስቶስ ከጌታ ቀኝ የተሰቀለው ወንበዴን መሰቀል መጠመቅ ነው እንድንል የሚያስችል አንድ ቃል ተናግሯል። ካስታወሳችሁ በወንጌል በማቴዎስ ወንጌል ምዕራፍ 20 ላይ ከቁጥር 20 ጀምሮ የዮሐንስና የያዕቆብ እናት ማርያም ባውፍሊያ ወደ ክርስቶስ ቀርባ ልመና ለምና ነበር። ላንብብላችሁ። በዚያን ጊዜ የዘብዴዎስ ልጆች እናት ከልጆቿ ጋር እየሰገደችና አንድ ነገር እየለመነች ወደ እርሱ ቀረበች። እርሷም እነዚህ ሁለቱ ልጆቼ አንዱ በቀኝህ አንዱም በግራህ በመንግስትህ እንዲቀመጡ እዘዝ አለችው ይላል። ከኔ ጋር ናችሁ? በመንግስትህ ምን እንዲሉ እንዲቀመጡ አለች። እንግዲህ ክርስቶስ እነግሳለሁ ሲል ምድራዊ ንጉሥ የሚሆን መስሏት ነው። እሷ ግን ክርስቶስ የነገሰው በምን ላይ ነው? በመስቀል ላይ ነው። ስለዚህ ይቺ ሴት የለመነችው ልጆቼ ዓርብ ዕለት ካንተ በግራና በስተቀኝ ምን ይበሉ ይሰቀሉ ማለቷ ነው። አንዳንዴ የምንለምነውን አናውቅ። ክርስቶስ ምን አለ? የምትለምኑትን አታውቁም አለ። የምትለምኑትን አታውቁም። እኔ ልጠጣው ያለውን ጽዋ ልትጠጡ፣ እኔ የምጠመቀውን ጥምቀት ልትጠመቁ ትችላላችሁን? አለ። በደንብ አስተውሉ። እኔ የምጠጣውን ጽዋ ልትጠጡ፣ እኔ የምጠመቀውን ጥምቀት ልትጠመቁ ትችላላችሁን? አለ። እዛ የነበሩት ዮሐንስና ያዕቆብ ተቀበሉትና እንችላለን አሉት። ሲሉት ክርስቶስ ምን አለ? ጽዋዬንስ ትጠጣላችሁ፣ በግራና በቀኝ መቀመጥ ግን ከአባቴ ለተዘጋጀላቸው ነው እንጂ እኔ የምሰጥ አይደለሁም አለ ይላል። ከኔ ጋር ናችሁ? ልብ አድርጉ። ጽዋዬንስ ምን ትላላችሁ? ጊዜው ሲደርስ እንደኔ ትሞታላችሁ። እኔ የምጠጣትን ሐሙስ ዕለት ይቺ ጽዋ ከኔ ትለፍ ግን ያንተ ፈቃድ ይሁን ብዬ የምጠጣትን የሞት ጽዋ እናንተም ትጎነጯታላችሁ፣ አይቀርም። በግራና በቀኝ መሰቀል ግን ለተሰጣቸው ነው አለ። ቅድም ግን ምንድን ነው ያለው? እኔ የምጠጣትን ጽዋ ልትጠጡ፣ እኔ የምጠመቃትን ጥምቀት ልትጠመቁ ነው ያለው። ጥምቀት ያለውን በኋላ በግራና በቀኝ መቀመጥ ብሎታል። ስለዚህ ይህ ወንበዴ ከጌታ ግራና ቀኝ ተቀምጧል። በክርስቶስ ንግግር ጥምቀት ተብሎ ተጠርቷል። ሶስተኛው ከኔ ጋር በሉ መጠመቅ ከክርስቶስ ጋር መሞት ነው። ሮሜ ምዕራፍ 6 ላይ የተጠመቅን ሁላችን ከክርስቶስ ጋር በሞቱ እንደተባበርን አታውቁም? ምን ይላል? አንድ ሕፃን ልጅ የሚጠመቅበት ውሃ ውስጥ ሲዘፈቅ ከክርስቶስ ጋር ሞተ፣ ከውሃ ውስጥ ሲወጣ ተነሳ ማለት ነው። ስለዚህ መጠመቅ ከክርስቶስ ጋር ምን ማለት ነው? መሞት ከሆነ ከክርስቶስ ጋር መሞትስ ምንድን ነው? አትመልሱ። አንድ ሲደመር ሁለት ስንት ነው? አይ ሂሳብ ላይማ ችግር አለ። አንድ ሲደመር ሁለት ስንት ነው? ሁለት ሲደመር አንድስ? አቤት የቅይር ጸባይ አይደለ? ስለዚህ አሁን ልድገምላችሁ ጥያቄው። መጠመቅ ከማን ጋር መሞት ነው? ስለዚህ ከክርስቶስ ጋር መሞት ምንድን ነው? መጠመቅ። ይህ ወንበዴ ባይጠመቅም ከማን ጋር ሞቷል? ከክርስቶስ ጋር ሞቷል። አሃ በግራ ያለውን ተጠምቋል ማለት ነው እንዳትሉ፣ እሱ ደግሞ አላመነም። ተሳድቦ ነው። በቀረችው እድሜ አብቃቅቶ ክርስቶስን ተሳድቦ ነው የሞተው። በቀረው እድሜ ኃጢአት ሰርቶ የሚሞት ሰው አለ። በቀረው እድሜ ደግሞ ንስሐ የሚገባ ሰው አለ። በእውነት በእድሜያችን ንስሐ ለመግባት ያብቃል።
ስለዚህ በደንብ እንድትይዙት የሚፈለገው ምንድን ነው? ጥምቀት ሲባል መቼም መጀመሪያ ትእዛዙ መቼ የተሰጠው? ምክንያቱም በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንደምናገኘው ሂዱና በዓለም ላይ ያለውን ነገር ይሄ mission ኑ ሲሰጣቸው ወይም ትእዛዙ ሲሰጣቸው መልእክቱ ሲሰጣቸው እንዳላቸው እና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት አድርጓቸው ብሎ የተናገረው ትእዛዝ ሆኖ የተሰጠውና ወደ ተልእኮ የወጡበት ምክንያት